በሀገሪቱ ሁለተኛው የሆነው የሞጆ ሐዋሳ የፍጥነት መንገድ ምዕራፍ 1 ግንባታ በቅርቡ ተጠናቋል። ይህ ከሞጆ መቂ ባቱ የሚዘልቀው 92 ኪሎ ሜትር የፍጥነት መንገድ የሀገሪቱን የወጪ ገቢ ንግድ እንቅስቃሴ በተሻለ መንገድ የሚያሳድግ ነው ተብሎም ይታመናል። ታዲያ ይህ ምዕራፍ 1 ግንባታ የተጠናቀቀው ሞጆ ሐዋሳ የፍጥነት መንገድን መነሻ በማድረግ በኢትዮጵያ ያለውን የመንገድ አውታር ዝርጋታን በተመለከተ አሃዛዊ መረጃዎችና የፕሮጀክቱን ፋይዳ ልትነግረን ሮዛ መኮንን ስቱዲዮ ተገኝታለች። ሮዛ ቀጥይ።
አመሰግናለሁ ተመስገን። ተመልካቾቻችን፣ የመንገድ አውታር ዝርጋታ በሀገሪቱ ከጊዜ ወደ ጊዜ ለውጦች እየታዩበት የመጣ ዘርፍ እንደሆነ ይጠቀሳል። ከ1989 ዓ.ም ወዲህ እንደ አዲስ የመንገድ ልማት ፕሮግራም መተግበር ከተጀመረ ጊዜ ጀምሮ 26,000 ኪሎ ሜትር እርዝመት የነበረው የመንገድ ዝርጋታ አሁን ላይ 144,000 ኪሎ ሜትር ያህል ደርሷል ማለት ነው። ይህ የመንገድ ዝርጋታ እንግዲህ ከጊዜ ወደ ጊዜ የትራፊክ ፍጥነቱን፣ የትራንስፖርት ምልልሱን እንዲሁም ደግሞ የመንገድ ደህንነትን በተቻለ መጠን ለማሳደግ በተደረጉ ጥረቶች የፍጥነት መንገድ ግንባታ አይነተኛ ሚና እንዲኖረው ታስቦ ከቅርብ ዓመታት ወዲህ የፍጥነት መንገድ ግንባታዎች መከናወን ጀምረዋል። በሀገሪቱ የመጀመሪያ የሆነው የፍጥነት መንገድ ግንባታም እንግዲህ እንደሚታወቀው የአዲስ አዳማ መንገድ ግንባታ ነው። የዚህ የአዲስ አዳማ መንገድ ግንባታ 80 ኪሎ ሜትር ያህል የሚሸፍን ነው። በተለይም 2ና 3 ሰዓት ላይ የወስዱ የነበሩ ጊዜዎችን በማሳጠር እስከ 30ና 45 ደቂቃ ያህል ምልልሶች እንዲፈጠሩ ያደረገ ነው። ከዚህ ተሞክሮዎችን በመውሰድ ዓለም አቀፍ ሂደቶችንም በመመልከት ሁለተኛ የሆነው ከሞጆ ሐዋሳ የሚደርሰው የፍጥነት መንገድ ግንባታ በሀገሪቱ መከናወን ጀምሯል። ይህ የፍጥነት መንገድ ግንባታ እንግዲህ አጠቃላይ 202 ኪሎ ሜትር ያህል እርዝመት ያለው ግንባታ ነው። አራት አበዳሪ ተቋማት እና የኢትዮጵያ መንግስትን ጨምሮ እያከናወኑት ያሉት ግንባታ ነው። ይህ ግንባታ ከ14.4 ቢሊዮን ብር በላይም ወጪ እንደሚደረግበት ታሳቢ የሚደረግ ግንባታ ነው። በሁለት መልኩ አንድም ከሞያሌ እስከ ናይሮቢ ሞምባሳ፣ እንዲሁም ደግሞ ከግብጽ ተነስቶ ከካይሮ እስከ ደቡብ አፍሪካ ፕሪቶሪያ የሚደርሰው 10,000 ኪሎ ሜትር የትራንስ አፍሪካ ሃይዌይ አካል በመሆንም ነው ይህ መንገድ ግንባታ እየተከናወነ የሚገኘው። የመንገዱ ግንባታ ስንመለከት በሁለት ዘርፍ ነው እየተከናወነ የሚገኘው። በምዕራፍ አንድ ያለው ከሞጆ መቂ ባቱ ድረስ እንዲሁም ደግሞ የምዕራፍ ሁለቱ ደግሞ ከባቱ አርሲ ነገሌ ሐዋሳ ያለው መንገድ ነው። የመጀመሪያው 92 ኪሎ ሜትር ነው ከሞጆ መቂ ባቱ ያለው መንገድ። ይህ እንግዲህ በቅርቡ ተጠናቆ ጠቅላይ ሚኒስትር አብይ አህመድ በተገኙበት መመረቁ ይታወሳል። ሁለተኛው ምዕራፍ ግንባታ አሁንም ድረስ እየተካሄደ ነው የሚገኘው። እንግዲህ የመጀመሪያውን ግንባታ የተጠናቀቀውን ስንመለከት እንዳልነው ቀደም ሲል 92 ኪሎ ሜትር ያህል የሚረዝም መንገድ ነው። ይህ 6.3 ቢሊዮን ብር በላይ ወጪ የተደረገበት መንገድ ነው። የአፍሪካ ልማት ባንክ፣ የኮሪያው ኤግዚም ባንክና የኢትዮጵያ መንግስት በግንባታው ወጪውን የሸፈኑት ናቸው። እንዲሁም ደግሞ ከዛ ባለፈ ሜትሩ አጠቃላይ 32 ሜትር ስፋት አለው። የመንገድ አካፋዩ ደግሞ 9 ሜትር ያህል ስፋት አለው። ይህ የሆነበት ምክንያት አንድም ተሽከርካሪዎች በደንብ እየተያዩ የትራፊክ እንቅስቃሴው እንዲከናወን፣ ሁለትም ደግሞ በቀጣይ ማስፋት ቢፈለግ የወሰን ማስከበር ሂደት ሳያከናውኑ በቀላሉ ማስፋት እንዲቻል ለማድረግ ነው ማለት ነው። በሰዓትም ከ80 እስከ 120 በኪሎ ሜትር የመጓዝ ፍጥነት ተቀምጦለታል። ይህ መንገድ በውስጡ ያካተታቸው ጉዳዮች ምንድን ናቸው የሚለውን እንመልከት። የመጀመሪያው ለእግረኛና ለተሽከርካሪ የሚሆን ከመንገድ በላይም ከመንገድ በታችም መተላለፊያዎች፣ ማሳለጫዎችን እንዲሁም ደግሞ የምዘናና የክፍያ ጣቢያዎችን ይዟል። ከዛ ባለፈ የሬስቶራንት አገልግሎቶችን በተለይ ከመቂ እስከ ባቱ ባለው መንገድ ድረስ ያጠቃለለ ነው ማለት ነው። እንዲሁም የካሜራና የፍጥነት መቆጣጠሪያ ቴክኖሎጂዎች በተመረጡ አካባቢዎች የተገጠሙለት ሆኖ እናገኘዋለን። ተሽከርካሪ ጥገና መስጫ የሚሆኑ ጋራዦችም አሉት። እንዲሁም በመስመሩ ላይ ከሞጆ እስከ ሐዋሳ የሚተከሉ 1 ሚሊዮን የሚሆኑ ችግኞችንም ያካተተ ነው ማለት ነው ይህ መንገድ። በአጠቃላይ የመንገዱ ፋይዳ ምንድን ነው የሚለውን ስናነሳ በትልቅነቱ ፋይዳዎቹ ጎልተው የሚታዩ ሆነው እናገኛቸዋለን። ከአህጉራዊ የሆነ የንግድና የማህበራዊ እንዲሁም የህዝብ ለህዝብ ትስስሩ ጎልቶ የሚታይ ነው። ቀደም ሲል እንዳለው ከሞያሌ ናይሮቢ ሞምባሳ የሚያደርሰው መንገድ እንግዲህ ሀገሪቱ በጅቡቲ ወደብ ብቻ ያላትን ተጠቃሚነት በአማራጭ የላሙ ደሴትን እንድትጠቀም ምክንያት ይሆናታል። እስከ ፕሪቶሪያ በተዘረጋው የአፍሪካ ትራንስ ሃይዌይም በተመሳሳይ ተጠቃሚ እንድትሆን በተለይም ከንግድና ከህዝብ ለህዝብ ትስስር እንድትበረታ በዛ ሂደት ውስጥ ያረጋታል ማለት ነው። ሁለተኛው የትራንስፖርት አገልግሎት ላይ የራሱ የሆነ ጠቀሜታ ይኖረዋል። በመንገዱ መበላሸት ምክንያት የሚወጡ የተሽከርካሪ ጥገና የሚወጡ ወጪዎችን እንዲሁም ከነዳጅ ጋር ተያይዞ ያሉ ወጪዎችን ይቀንሳል። ይህ ደግሞ በውጭ ምንዛሬ ሊሰላ የሚችል ሆኖ ይገኛል ማለት ነው። የትራንስፖርት ፍጥነቱንም እንደዚሁ በማሳለጥ ረገድ ትልቅ አስተዋጽኦ ይኖረዋል። የግብርና ምርቶችንም በፍጥነት ወደ ማዕከላዊ ገበያ በማድረስ ረገድ ትልቅ አቅም አለው። በመስመሩ ላይ የአትክልትና ፍራፍሬ የሚያመርቱ አርሶ አደሮች በብዛት አሉ። እነዚህ አርሶ አደሮች ወደ ማዕከላዊ ገበያ ፈጥነው እንዲደርሱ ሸማችና ነጋዴዎች በፍጥነት እንዲገናኙ የሚያደርግበት መንገድ አለ።
የቱሪስት መዳረሻዎችንም በማሳደግ ረገድ ትልቅ እምርታን እንደሚያመጣ ይታመናል። ምክንያቱም ከሐዋሳ ሐይቅ እነ አቢጃታ፣ ሻላ፣ ላንጋኖ የምንላቸው የቱሪስት መዳረሻዎች በዛ አካባቢ እንደመገኘታቸው የሆቴል ዘርፉንም አብሮ እንደሚያሳድግ ነው የሚታመነው። የኢንዱስትሪ ፓርክ ግንባታ ጋር በተገናኘም እንደሚታወቀው በመስመሩ ላይ ትልልቅ ከፍተኛና አነስተኛ የሚባሉ የኢንዱስትሪ ፓርኮች አሉ። የኤክስፖርት ሂደቱ በመንገዱ ምክንያት ከተፋጠነ ወደ እነዚህ ኢንዱስትሪዎች የሚገቡ በርካታ አምራቾች እንደሚኖሩ ታሳቢ ይደረጋል ማለት ነው። እንግዲህ የማህበራዊ ትስስሩንም ስንመለከት በግንባታ ሂደትም ከግንባታ ሂደት በኋላም የክፍያ መንገድ እንደመሆኑ ማለት ነው የስራ እድል የመፍጠር ሂደት አለው። ማህበረሰብን ከማህበረሰብ በቅርቡ የማቀራረብ ነገር አለው። አዲስ አበባን ብቻ ብንመለከት ከኦሮሚያ፣ ከደቡብና ከሲዳማ ክልል ጋር እጅጉን የሚያቀራርብ መንገድ ተደርጎ ነው የሚቆጠረው ማለት ነው። በአረንጓዴ ልማትም የራሱ የሆነ አሻራን ያሳርፋል። 1 ሚሊዮን ችግኞች አሁን ተጀምሯል፣ በመተከል ላይ ነው የሚገኙት። ስለዚህ ትልቅ የሆነ አስተዋጽኦ እንደሚኖረው ታሳቢ ይደረጋል ማለት ነው። ተመልካቾች፣ ለሰዓቱ ያለኝን መረጃ ጨርሻለሁ። አመሰግናለሁ። ተመስገን።
አመሰግናለሁ ሮዛ። ከዚሁ ጉዳይ ሳንወጣ የባለሙያ ትንታኔ ልናቀርብላችሁ ነው። የምጣኔ ሀብት ባለሙያ የሆኑትን ዶክተር ደምስ ጫን ያለውን እዚህ ስቱዲዮ ጋብዘናቸዋል። ዶክተር ደምስ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ በተወሰነ ደረጃ ለማንሳት ሞክረናል አሃዛዊ መረጃዎችን። ወደዚህ በሰሞኑ የተመረቀው የፍጥነት መንገድ ከመሄዳችን በፊት በአጠቃላይ ለአንዲት ሀገር የኢኮኖሚ እድገት የመንገድ መሰረተ ልማት ያለው ሚና እንዴት ይታያል የሚለውን እናንሳ።
በጣም አመሰግናለሁ። እንግዲህ ቀደም ብላችሁ እናንተም ያቀረባችሁት በመረጃ የተደገፈ ዘገባ ላይ በደንብ ተገልጿል። ግን ለጥያቄው መንገድ በአንድ ኢኮኖሚ ውስጥ ካሉ ምሰሶ ከሚባሉ መሰረታዊ የኢኮኖሚ፣ ማህበራዊ፣ ሌሎችም ጉዳዮች ከሚያሳልጡ እና ከሚያግዙ መሰረተ ልማቶች አንዱ ነው። ሌሎቹ እንደ ኤሌክትሪክ፣ ውሃ እና የመሳሰሉትን ቢያካትትም ፋይዳው በኢኮኖሚው ብቻ ሳይሆን በሁሉም አውዶች ውስጥ ትልቅ role አለው መንገድ። ብዙ ጊዜ የሚታየን ኢኮኖሚያዊ የሆነው እና አሁን እንደቀረበው ከንግድ ከምን ጋር ያለው ነው። ከዛ ውጪም even በፖለቲካውም ሂደቱ ውስጥ የሚታየውን ትርምስ minimize እንዲቀንስ ያደርገዋል። ሰዎች ትኩረታቸው ወደ ሌላ እንዲሆን ስለሚንቀሳቀሱ ስራም ለማግኘት ይንቀሳቀሳሉ። ያመረቱትንም ይዘው ሄደው ለውጠው ለመምጣት ይንቀሳቀሳሉ። ስለዚህ በዛ ሂደት ውስጥ አስተሳሰባቸውን ይቀይረዋል። ይሄም ማህበራዊ ደግሞ ትስስሩ እንደቀረበው ያፋጥነዋል። እንግዲህ በተለያዩ አውዶች ያልኩ አንዱ በዚህ ነው። በሌላ በኢኮኖሚው ብቻ ስናይ ደግሞ multi ብዝሃ ዘርፍን ነው የሚያካትተው። የግብርናው ቀርቧል፣ የቱሪዝሙ ቀርቧል። እንግዲህ በእኛ macro ኢኮኖሚ አከፋፈል ግብርና፣ ኢንዱስትሪና service ብለን አገልግሎት ብለን ነው የምንከፍላቸው። ኢንዱስትሪዎችም ላይ በአንድ ቦታ ላይ የሚከማችን የአነስተኛና ጥቃቅንና የመካከለኛ ኢንዱስትሪዎችን መፈጠርና መከማቸት ይበትነዋል መንገድ ሲባል። ስለዚህ ብዙ ነው።
መልካም ዶክተር ደምስ፣ አሁን ደግሞ ወደ ጠበብ እናደርገውና ጉዳዩን ሰሞኑ ወደ ተመረቀው የሞጆ ሐዋሳ ፍጥነት መንገድ እንምጣ። ይህ መንገድ እየተገነቡ ያሉ መንገዶች በአጠቃላይ የሀገሪቱን ሁለንተናዊ እድገት ከማቀላጠፍ አንጻር ያላቸውስ ፋይዳ ምንድን ነው? በተለይ ደግሞ ምርቶችን ወደ ገበያ ከማውጣትና ተደራሽ ከማድረግ አንጻር ደግሞ ብናየው።
ይሄ እንግዲህ እነዚህ ትላልቅ መንገዶች ያላቸው ፋይዳ ትልቅ ነው። ትልቅ የሚሆነው ደግሞ የመንገድ ስራችንና ልማቱ የተቀናጀ ከሆነ ነው። ወደ እነዚህ የሚመግቡ መጋቢ መንገዶች በተለይ አሁን ግብርና ስትል የገጠር መንገዶች ወይም ከዋና ከተሞች ወደዚህ ሊያመጡ የሚችሉ ከመለስተኛ ዋና ከተሞች ወደዚህ ሲገነቡ ጭምር ነው ፋይዳው። ይሄ ከመጣ በሀገር ውስጥም በአህጉር ደረጃ ወይም በቅርብ ሀገሮች ጋር የሚኖረው ግንኙነት የተጠናከረ ይሆናል። በዚህ አንጻር እርግጥ መረጃው ላይ ባይቀርብም በኢትዮጵያ ውስጥ ትልቅ ስራ እየተሰራ ነው። ምናልባት ብዙዎቻችን ስለማናስተውል ይሆናል እንጂ በ10 ዓመት ጊዜ ውስጥ ያለው እምርታ በጣም ከባድ ነው። በገጠር መንገዶች መንገድን የመንገዶችም density በአንድ አካባቢ የመኖር አቅማቸው ጨምሯል። ለምሳሌ የዛሬ 10 ዓመት በፊት 24 ኪሎ ሜትር per thousand በ1000 square ኪሎ ሜትር ሲሆን አሁን 115 ደርሷል። ስለዚህ ይሄ የሚያሳይ ምንድን ነው? እንደዚህ አይነት መንገዶች ከእንደዚህ ጋር ከተቀናጁ በጣም በጣም ትልቅ ነገር ነው የሚያመጡት በእንቅስቃሴው ላይ። በተለይ አሁን እንደቀረበው አንተም እንዳልከው ደግሞ እንደዚህ ትላልቅ መንገዶች በኢትዮጵያ ውስጥ ብቻ ሳይሆን ከጎረቤት ሀገሮች አሁን እስከ ደቡብ አፍሪካ ድረስ የሚሄደውን Trans Africa አይነት እንቅስቃሴ በከፍተኛ ሁኔታ የሚያግዝ ስራ ነው።
የውጭውን የማገናኘት ጉዳይ ካነሱ አንጻር የአፍሪካ አህጉርን ቀጠናዊ ትስስርም እንመልከተው። ይህንን ከማሳደግ አንጻር፣ በተለይ ደግሞ የኢትዮ ኬንያን የንግድና የኢኮኖሚ ትስስር ከማጠናከር አንጻርስ የዚህ መንገድ መሰራት ፋይዳውን እንዴት መግለጽ ይቻላል?
በጣም ትልቅ ነው። እንደ አጋጣሚ ሆኖ ኬንያ ውስጥም ሰርቻለሁ፣ ያለውን እንቅስቃሴ አውቃለሁ። በወቅቱ በነበርኩበት ጊዜ ትልቁ bottleneck የነበረው ከተወሰነ ቦታ በኋላ ለመገናኘት ይቸግር ነበር ከኢትዮጵያ ጋር በመንገድ። አሁን ያ በፊትም አልቋል። ይሄኛው እየገጠመ ከሄደ እንደምታውቀው ኬንያ vibrant የሆነ ኢኮኖሚ አለ። እኛም ልንጠቀምበት እነሱም ሊጠቀሙበት የሚችሉ፣ ከኬንያ ጋር ብቻ አይደለም። አሁን priority እርግጥ መሰጠት ያለበት የሰላም ጉዳይ ነው እንጂ ሰላም ከሆነ ከሌሎችም የጎረቤት አገሮች ጋር ይሄው የምትለው አይነት መንገዶች ትልቅ ፋይዳ አላቸው።
መልካም። ከምጣኔ ሀብት አንጻር ዶክተር ደምስ ጫን ያለው የመንገዶች ዝርጋታ በኢትዮጵያ ምን ይመስላል የሚለው ሰሞኑ የተመረቀውን መንገድ በመንተራስ ለሰጡን ሀሳብ ለጊዜውም ጭምር አመሰግናለሁ።
Thank you። እኔም አመሰግናለሁ።